ክብር ለእግዚአብሔር ይሁን። የዕብራውያን መጽሐፍ መጥናታችንን እንቀጥላለን። ዛሬ 18ኛ ሳምንታችንን ትምህርታችንን እነጋገራለን። ታስታውሳላችሁ ባለፉት 17 ሳምንታት በብዙ ነገሮች እየተነጋገርን እንዳለ፣ በተለይም ከ12ኛው ሳምንት ትምህርታችን በኋላ በምዕራፍ 11 ላይ ከአቤል ጀምሮ እስከ ረዓብ ድረስ ያሉትን ሰዎች በእምነታቸው እንዴት እንደተመሰከረላቸው የዕብራውያን መልእክት ጸሐፊ እያነሳ ለእነዚህ ወደ ክርስቶስ ከመጡ በኋላ እንደገና ወደ ይሁዲነት እንደገና ወደ ሕግ ለመመለስ ለጀመሩ አይሁድ ወንድሞቻችን የሚጽፍላቸውን ሐሳብ ስናይ ቆይተናል። ላለፉት ደግሞ ጥቂት ሳምንታቶች ደግሞ በአንድ ሐሳብ ላይ እየተነጋገርን አለ። የዕብራውያን መልእክት ጸሐፊ በምዕራፍ 11 ላይ ጊዜ ስለሌለው ስለእነርሱ ለመተረክ ስላልቻለ ስለእነሱ ደግሞ አንስተን በመጀመሪያው ሳምንት ትምህርታችን ስለ ጌዲዮንና ስለ ባርቅ፣ በሁለተኛው ሳምንት ትምህርታችን ደግሞ ስለ ሳምሶንና ስለ ዮፍታሔ፣ ባለፈው ሳምንት ደግሞ ስለ ዳዊትና ስለ ሳሙኤል ስነጋገር ቆይተናል። ከዛሬ ጀምሮ ደግሞ የዕብራውያን መልእክት ጸሐፊ ስለ ነቢያትም ብሎ ስማቸውንም ሳይጠቅስ ነቢያት ብሎ ያጠቃለላቸውን ደግሞ አብረን ማየት እንጀምራለን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምነጋገርበትን እንደዚህ የሚል ርዕስ ሰጥቼዋለሁ። ምናልባትም በኋላ ስንደርስ እናያለን። የአንበሳን አፍ በእምነት የዘጉና የእሳትን ኃይል በእምነት ስላጠፉ ነቢያቶች አብረን እነጋገራለን። በእነዚህ ሁለት ላይ የአንበሳን አፍ በእምነት ስለዘጉና የእሳትን ኃይል በእምነት ስላጠፉ ነቢያቶች አብረን እናያለን። ጌታ የተመሰገነ ይሁን። በዕብራውያን 11 ከቁጥር 33 ጀምሮ እንደዚህ የሚል ቃል እናገኛለን። እነዚህ በእምነት መንግስታትን ድል ነሱ፣ በቅን በቅን ፈረዱ፣ የተሰጠውን የተስፋን ቃል ተቀበሉ፣ የአንበሶች አፍ ዘጉ፣ የእሳት ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳን ወታደሮችን አባረሩ፣ ሴቶች ሙታናቸው ተነሱላቸው ይላል። በዚህኛው ሳምንት የመጀመሪያውን ሁለቱን የአንበሶችን አፍ የዘጉና የእሳትን ኃይል ስላጠፉ ዛሬ እንነጋገራለን። የቀረውን ደግሞ በሚቀጥለው ሳምንት እናያለን። ክብር ለእግዚአብሔር ይሁን። በቁጥር 33 ሁለተኛው ክፍል ላይ የአንበሶችን አፍ ዘጉ ይለናል። ዛሬ የምነጋገረው በመጀመሪያ ስለ አንበሶችን አፍ ዘጉ በሚለውን ሐሳብ ስለማን እንደሚናገር ሁላችሁም ታውቃላችሁ። ለነቢዩ ዳንኤል ነው። በዳንኤል ሕይወት ውስጥ ይህ እንዴት እንደሆነ ሐሳቡን ሁሉ ከዳንኤል መጽሐፍ ላይ እንሄድና አብረን እናያለን። ክብር ለእግዚአብሔር ይሁን። ታሪኩ በዳንኤል ምዕራፍ 6 ላይ ከቁጥር 1 ጀምሮ እንዴት እንደተከናወነ እንደዚህ ተብሎ ተጽፎ እናገኛለን። ዳርዮስ በንጉሳዊ ግዛት ሁሉ ላይ እንዲገዙ 120 መሳፍንት መሾም ፈለገ። በእነዚህም ላይ 3 የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበረ። ንጉሡም ጉዳት እንዳይደርስበት መሳፍንቱ ተጠሪነታቸው ለሦስቱ የበላይ አስተዳዳሪዎች እንዲሆኑ ተደረገ። አሁን ያነበብኩት በአዲሱ መደበኛ ትርጉም ነው። በቀድሞ በ1954 ትርጉም ደግሞ አነበዋለሁ። ዳርዮስ በንጉሳዊ ግዛት ሁሉ ዘንድ እንዲሆን 120 መሳፍንትን በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱ እንዳይጎዳ 3 አለቆችን በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ ይላል። ትንሽ ይህን ሐሳብ ከማየታችን በፊት አንድ ቃል እንተርጉም። በቀድሞ ትርጉም አለቆች፣ በአዲሱ መደበኛ ትርጉም ደግሞ የበላይ አስተዳዳሪዎች ተብሎ የተተረጎመው የዕብራይስጥ ቃል ሳሬት የሚል ቃል ሲሆን ትርጓሜው የ Strong Concordance ሲናገር an emir ይላል። አሁን በመካከለኛው ምስራቅ ኤሚር ማለት አንድ ግዛት ላይ በዛ ግዛት ላይ ንጉሥ ሆኖ ማንኛዎቹም ውሳኔዎች የሚወስን ማለት ነው። ስለዚህ ይህን እንድናስብ ያስፈልጋል። እና ምን የሆነ መሰላችሁ? ዳሪዮስ የሜድ ንጉሥ የሆነው ዳሪዮስ የናቡከደነጾር የልጅ ልጅ የሆነው ከተገደለ በኋላ የነገሰው ምን አለ? 120 አገሮች ላይ ነበርና የሰለጠነው። በእያንዳንዱ አገር ላይ አንዳንድ መስፍን እንዲኖር አደረገ። ነገር ግን 120ዎቹን እርሱ መቆጣጠር ስለማይችል 120ው መሳፍንቶቹ ማናቸውም ጉዳይ ስለሚሰሩት፣ እያደረጉት ያለው የሚያስፈልገውን ግብር ማምጣታቸውን አለማምጣታቸውን፣ በዛ ግዛት ውስጥ ያሉ ሕዝቦች መገበራቸውን አለመገበራቸውን፣ ይሄ በትክክል እየተሰራ መሆኑን፣ ያ መስፍን ለራሱ ጥቅም እንዳይሰራ መሆን ለማወቅ እንዲረዳ ተቆጣጣሪ ወይም ደግሞ ኤሚሮችን ሾመላቸው። በጣም የሚገርማችሁ ከሾማቸው በ120ዎቹ በላይ ከተሾሙ ኤሚሮች መካከል አንዱ ነቢዩ ዳንኤል ነበረ። ክብር ለእግዚአብሔር ይሁን። ርዕሴ አይደለም ግን ተናግሬ ልለፍ። መጽሐፍ ቅዱሳችን ከነቢያት መጽሐፍ መካከል አንዱ የዳንኤል መጽሐፍ ነው። ዳንኤል ምናልባትም ሌሎቹ ነቢያት ካዩት በተለየ መንገድ እሱም ጥሪው በገበያ ስፍራ በነገስታት ዘንድ ስለነበረ ስለሚመጡ ነገስታቶችን ሁሉ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ስለሚሆነው ነገር ሁሉ ማየት የቻለ ነው። ክብር ለእግዚአብሔር ይሁን። የዳንኤል ሕይወት ውስጥ ከማናቸውም ምናልባትም ዮሴፍና አስቴር ነው ከእሱ ጋር በተመሳሳይ ሁኔታ የሚያሳዩ፣ በገበያ ስፍራ የእግዚአብሔር ንጉሳዊ ግዛት እንዴት መግለጥ እንደሚቻል የሚያሳዩ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ብዙዎቻችን ብዙ ነገሮችን ለሁለት dissect አድርገን፣ በእንግሊዝኛ dichotomy ይባላል። ሁለትዮሽ ነው የምናውቀው። እንደዚህ እንላለን። እንደውም እናንተ እንደዚህ እንደማትሉ አውቃለሁ። ነገር ግን ብዙ ይሄ የሚባል የህይወት ክፍል አለ። ደግሞ የጌታ የምንለው አለ። እንደውም ሰዎች ይላሉ ከሰኞ እስከ ዓርብ ለስጋዬ ነው የምኖረው ይላሉ። እንደውም አንዳንድ ሰዎች ምን ይናገራሉ? በስራ ስፍራ በሚቆዩበት ጊዜ፣ በትምህርት ስፍራ በሚቆዩበት ስፍራ እነዛዎች ሁሉ ግድ ስለሆኑባቸው እንጂ በዛ ስፍራ የእግዚአብሔርን ንጉሳዊ ግዛት ወደፊት ማድረግ የሚቻል አይመስላቸውም። ዳንኤል ግን ከነዚህ በተለየ መንገድ እግዚአብሔር ያስቀመጠው ስፍራ ሁሉ የእግዚአብሔርን ንጉሳዊ ግዛት ወደፊት የሚያደርግበት እንደሆን የተረዳ ነው። ስለዚህ እግዚአብሔር በዛ ስፍራ አስቀመጠው። ክብር ለእግዚአብሔር ይሁን። ብዙ ክርስቲያኖች ዳንኤል እንደዚህ ቢሆን ኖሮ ዳንኤል ሄዶ ያማክሩታል። ይህ ስፍራ ላንተ አይሆንም፣ ከጌታ ጋር ለመኖር አትችልም፣ እነዚህ ሰዎች እኮ እንደዚህ ናቸው ብሎ ብዙ ሰዎችን እንዳደረግነው ከፖለቲካ ከቢዝነሱ ዓለም ወስደን ወንድሞቼ እናቶቼ ቤተ ክርስቲያን ውስጥ እንዳመጣናቸው ያመጡት ነበር። ዳንኤል ግን የተጠራበትን ጥሪ ያውቅ ስለነበረ በዛ ስፍራ በሚገርም መንገድ መገለጥ ጀመረ። ክብር ለእግዚአብሔር ይሁን። ከዛ በኋላ እንደዚህ ሆነ። ይሄም እግዚአብሔር አልበቃው አለውና ዳንኤልን ወደ አንድ step ደግሞ promote ሊያደርገው ፈለገ። ክብር ለእግዚአብሔር ይሁን። ምናልባትም የአንበሶች ጉዳይ የመጣበት ምክንያት በዚህ ይቀመጥ ኖሮ በቂ ነበረ። እንደገና ምን አደረገ እግዚአብሔር? አሁን ከሶስቱ መካከል ዳንኤልን ንጉሱ ከፍ ሊያደርገው ፈለገ ይልናል። ዳንኤል ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል፣ ከመሳፍንቱና ከበላይ አስተዳዳሪዎች ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሱ በመላው ግዛቱ ሊሾመው አሰበ። ይህ ስራው ተሰጥቷቸው መስራት በጀመሩበት ጊዜ ከሁለቱ ሰዎች ይልቅ ዳንኤል የተለየ ሆኖ ተገኘ። እንዴት ነው የተገኘው? በሱ ውስጥ ይላል። አዲሱ መደበኛ ትርጉም የጥበብ ይለዋል። የቀድሞውም ትርጉም ደግሞ እንደዚህ ብሎ ይናገራል፣ መልካም ይላል። ይሄ የጥበብ ወይም ደግሞ መልካም ተብሎ የተረጎመው የዕብራይስጥ ቃል ያቲር የሚል ሲሆን ትርጓሜው በእንግሊዝ preeminent ወይም ደግሞ excellent ማለት ነው። የላቀ መንፈስ ኖረበት። ሰርተው ሲመጡ አላውቅም እንግዲህ ምናልባትም 40 40 40 ግዛት ተከፋፈሉ ይሆናል በል በኩል እናስበው። ከዛ 60ም ሊሆን ይችላል። ዳንኤል ግን በላቀ መንፈስ ነው የሚሰራው። ዳንኤል መጥቶ የሚያቀርበው ሪፖርት ሁለቱ ከሚያቀርቡት እጅግ የላቀ ነበር። ይህም ደግሞ የሆነለት ዳንኤል በሱ ውስጥ የላቀ መንፈስ ስለነበረበት ነው። ክብር ለእግዚአብሔር ይሁን። ያን ጊዜ ንጉሱ ምን አለ? No, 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 have to do something። ዳንኤልን በእነዚህ ሁለቱ የበላይ አደርገዋለሁ ብሎ አሰበ። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ ወንድሞቼና እህቶቼ፣ እግዚአብሔር ወንድሞቼ ከፈቀድንለት በሕይወታችን በገበያ ስፍራ ሁሉ ያልቀናል። ሃሌሉያ። የምትሰሩበት ስፍራ፣ የምትማሩበት ስፍራ፣ የምትኖሩበት ስፍራ የእግዚአብሔር መንግስት ወደፊት የምታደርጉበት እድል እንደሆነ ቁጠሩ። ሃሌሉያ። ሁለቱ ኤሚሮች ነቢዩ ዳንኤል በእነርሱ ላይ ሊሾም እንዳለው ሲመለከቱ ዳንኤል በሚያከናውነው ስራ ላይ ስህተትን መፈለግ ጀመሩ ይለናል። ዳንኤል ምዕራፍ 6 ቁጥር 5 ላይ እንደዚህ ይላል። በዚህም ምክንያት የበላይ አስተዳዳሪዎቹ ወይም አሚሮቹ መሳፍንቱ ዳንኤል በሚያከናውነው የመንግስት ስራ የንጉሳዊ ግዛት ሊከሱት ሰበብ ፈለጉ። በመጀመሪያ ያደረጉት ቆይ መቼም ሰው መሳሳቱ አይቀርም አሉ። ቢፈልጉ ቢፈልጉ በዳንኤል ዘንድ የንቀት መንፈስ ስለነበረበት ክብር ለእግዚአብሔር ይሁን፣ አንዳች እንከን አላገኙበትም። ወንድሞቼ እና እህቶቼ የዚህ ርዕሴ አይደለም፣ ግን እግረ መንገድ ልናገረው። በንቀት መንፈስ በምንፈስበት ጊዜ ክብር ለእግዚአብሔር ይሁን፣ ሰዎች በእኛ ላይ ምክንያት አያገኙም። ሃሌሉያ። ይፈልጋሉ ግን አያገኙም። አንዳንድ ጊዜ የምናስበዋል ያው ሰው ሆኖ ወንድሞቼ እና እህቶቼ በአዲሱ ኪዳን እንደዚህ የሚባል የለም። ሃሌሉያ። ቁጥር 5 ላይ ዳንኤል 6 ቁጥር 5 ላይ እነዚህም ሰዎች አሉ ምንም ነገር ሲያጡ ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህንን ሰው የምንከስበት ምንም ሰበብ አናገኝም አሉ። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ፣ ሰዎች እንደዚህ ይበሏችሁ። ጌታ የተመሰገነ ይሁን። እንደዚህ ይበሏችሁ። እርሷ በአምላኳ በተመለከተ ከተከሰሳችሁ መከስ የለባችሁ ጉቦ አትሰጥም፣ ጉቦ አይሰጥም፣ ጉቦ አይቀበልም በሚል ይሁን። ክብር ለእግዚአብሔር ይሁን። ዳንኤል ከአምላክ ሕግ በስተቀር ሌላ ሰበብ ልናገኝበት አንችልም አሉ። ሃሌሉያ። እነዚህ ከነቢዩ ዳንኤል ጋር በ120ዎቹ መሳፍንት ላይ የተሾሙ ኤሚሮች በነቢዩ ዳንኤል ላይ ከአምላኩ ሕግ ጋር በተያያዘ እንጂ በማናቸውም ነገር ሰበብ እንደማያገኙበት አስበው ሊያጠምዱት እንደዚህ ብለው አዘጋጁ። ዳንኤል ምዕራፍ 6 ቁጥር 6 ጀምሮ እንደዚህ ይላል። ከዚያም ኤሚሮቹና መሳፍንቱ በአንድነት ወደ ንጉሡ ሄደው እንዲህ አሉ። ንጉሥ ዳርዮስ ሆይ ለዘላለም ንገስ። ንጉሥ ሆይ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሡ አዋጅ እንዲያወጣ ትእዛዙም እንዲፈጸም ይህም የተላለፈ ወደ አንበሶች ጉድጓድ እንዲጣል የመንግስቱ ኤሚሮችና መኳንንት፣ መሳፍንቶች፣ አማካሪዎች፣ አገረ ገዢዎች ሁሉ በአንድነት ተስማምተዋል። 120ዎቹን ሰበሰቡና 122 ሆነው ይዘው መጡ። አንድ ሰው ለማጥቃት ለምን እንደሆነ ታውቃላችሁ? ሰይጣን ነበር ይህን ነገር ያደረገው። ምክንያቱም የእግዚአብሔርን አጀንዳ የሚያስፈጽም ሰው በዛ በፋርስና በሜዶን ንጉሳዊ ግዛት መቀመጡ ለሰይጣን ራስ ምታት ሆኖበት ነበር። ከባድ ነው 122 ሰው ለማስማማት። ነገር ግን የሰይጣን አጀንዳ ስለነበረ ተስማሙ እና መጥተው ለንጉሱ ነገሩት። ንጉሱም ደግሞ ego ውን ብሎ ከፍ የሚያደርግ ነገር ነው። ሰው ሁሉ እሱ ጋር ብቻ ሊለምን፣ ንጉሱም ደስ አለው። ያመጡበት መንገድ በጣም በጥበብ ነው። ከዛ ንጉሱ እሺ አለ፣ ምን ችግር አለው? ደግሞ አሉት እንደ ፋርስና እንደ ሜዶ ሕግ ይሁን። የፋርስና የሜዶን ከባቢሎን የሚለየው ንጉሱ እንኳን ሕጉ መቀየር አይችልም። በባቢሎን እንደዚህ አይደለም። ናቡከደነጾር አንድ ነገር ይናገራል። ከዛ በኋላ እግዚአብሔር የተለየ ነገር በሚያደርግበት በኋላ እናየዋለን፣ ወዲያውኑ ይቀየራል። በፋርስና በሜዶን ግን ንጉሱም ራሱ ለዛ ሕግ ተገዢ ይሆናል። አውቀው ነው ይህን ያደረጉት። ምክንያቱም ንጉሱ የገባው ጊዜ ይህን ያደርጋል። ሰይጣን የሚፈልገውን ነገር አደረገና ዳንኤልን አስወገድኩ አለ። አልገባው። ወንድሞቼ እናቶች፣ ሰይጣን ይህን በሚደግስበት ጊዜ ደግሞ በእግዚአብሔር ዘንድ ደግሞ ሌላ ድግስ እየተደገሰ ነው። ክብር ለእግዚአብሔር ይሁን። አልገባውም። የዛሬው ርዕሳችን እሱ ነው። ቢገባው ኖሮ ይሄ ውጤቱ እንደሚመጣ ቢሆን ኖሮ ሰይጣን እንደዚህ አይነት አድማ ባላደመ ነበር። ወንድሞቼና እህቶቼ፣ አንዳንዶቻችሁ በምትሰሩበት ስፍራ፣ በምትኖሩበት ስፍራ፣ በቤተሰብ መካከል አንዳንድ አድማ በሚደረግበት ጊዜ እንዴት ለዚህ ነው አትበሉ። ወንድሞቼና እህቶቼ፣ እግዚአብሔር ወደፊት promote ሊያደርጋችሁ ሲፈልግ እንደዚህ ያደርጋል። ሃሌሉያ። ሰይጣን ኢዮብ ላይ እንደዛ አያደርግም ነበር። በኋላ ለኢዮብ ሁሉ ነገር እጥፍ እንደሚሆንለት ቢያቅ ኖሮ በጭራሽ ከመጀመሪያው እርግጠኛ ነኝ ሰይጣን በምዕራፍ 42 ላይ ሄዳችሁ interview ብታደርጉ እንዴት ነው ምን ይሰማሃል ብትሉት እንዴት ይሰማሃል? ድብን ብያለሁ ይላል። ለምን? እኔ እኮ ሀሳቤ ኢዮብን ምን ለማድረግ ነበረ? ከጨዋታ ውጭ ለማድረግ ነበረ። ነገር ግን እኔ ከነበረው በላይ እጥፍ ሆንለት። ምን አለ ባልጀመርኩ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ንጉሡም ሆይ ይህን አዋጅ አውጣ፣ እንደማይሻረው እንደማይለወጠው የሜዶንና የፋርስ ሕግ እንዲሆን ትእዛዙ በጽሑፍ አድርገው። ስለዚህም ንጉሥ ዳርዮስ አዋጅ ተጽፎ እንዲወጣ አደረገ። ይሄ አዋጅ በወጣበት ጊዜ ራሳችሁን በዳንኤል ቦታ አስቀምጡና ምን ትላላችሁ? እርግጠኛ ነኝ እየደወላችሁ የሚገርማችሁ እንደዚህ ያደርጋል። መጽሐፍ ቅዱስ ሲናገር ዳንኤል ይህን በሰማ ጊዜ፣ ነቢዩ ዳንኤል በሁለቱ ኤሚሮች አነሳሽነት ንጉሥ ዳርዮስ ስላወጣው ሕግ በተረዳ ጊዜ ጉዴ ፈላ፣ ወይ ንጉሥ የሰጠኝን ሹመት ማጣት አሊያም ወደ አንበሶች ጉድጓድ ተጥዬ ልበላ ነው ሳይል ምን እንዳደረገ እንዲህ ተብሎ ተጽፎ እናገኛለን። ይህን በሰማ ጊዜ ልቡ አልራደም፣ አልተጨነቀም፣ አልፈራም፣ አልሰጋም። እንደዚህ አላለም። በቃ ወደ ኢየሩሳሌም እግዚአብሔር በተናገረው ቃል መሰረት መጸለይን ማቆም አለብኝ ቢያንስ ለ30 ቀን አላለም። በኋላ ለምን እንዳላለ አሳያችኋለሁ። ወይም ደግሞ ሄዶ ለንጉሱ እንደዚህ እኮ አደረጉት እኔን ሊያጠምዱ ነው አላለም። አልወጣውም። ዳንኤል ምንም ነገር እንዳልተጻፈ ምንም ነገር እንዳልተደረገ ሕይወቱን ቀጠለ። ክብር ለእግዚአብሔር ይሁን። ምዕራፍ 6 ቁጥር 10 እንደዚህ ይላል። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቶቹን በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው በቀን ሶስት ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ። ሰዎቹም በአንድ ላይ ሄደው ዳንኤል ሲጸልይ አምላኩን ሲማጸን አገኙት። ደስ አላቸው። ዳንኤል as usual። ለምንድን ነው ግን ዳንኤል ምናልባት ለ30 ቀን ቢያቆም ምን ይሆናል ትሉ ይሆናል። ዳንኤል ለምን እንዳላቆመ በምን ምክንያት ይጸልይ እንደነበረ እንዲገባን ከፈለግን መጽሐፍ ቅዱሳችን ሰለሞን በኢየሩሳሌም የነበረውን ቤተ መቅደስ ሰርቶ ከጨረሰ በኋላ ቤተ መቅደሱ በተመረቀ ቀን ከጸለየው ጸሎት መካከል እንዲህ የሚል በአንደኛ ነገሥት ምዕራፍ 8 ቁጥር 46 ጀምሮ ተጽፎ እናገኛለን። እንደዚህ ይላል። እንደዚህ ይላል ሰለሞን ሲናገር፣ መቼም ኃጢአትን የማይሰራ የለምና ሕዝብህ በአንተ ላይ ኃጢአት ቢሰሩ አንተም ተቆጥተህ ሩቅ ወይም ቅርብ ወደ ሆነ ምድር ማርኮ ለሚወስደው ጠላት አሳልፈህ ብትሰጣቸው፣ ተማርከው በሚኖሩበትም ሀገር ሳሉ ልባቸው ቢመለስ፣ በተማረኩ ምድርም ሆኖ ንስሐ ቢገቡና ኃጢአት ሰርተናል፣ በድለናል፣ ክፉ ድርጊት ፈጽመናል ብለው ቢለምኑ፣ እንዲሁም ማርከው ከወሰዷቸው ጠላቶች ምድር ሳሉ በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ፣ ለአባቶች ወደ ሰጣት ወደዚች ምድር ወደ መረጥካትም ወደዚች ከተማ እኔም ለስምህ ወደ ሰራሁት ቤተ መቅደስ ፊታቸውን መልሰው ቢጸልዩ፣ ከማደሪያ ከሰማይ ሆነህ ጸሎታቸውን ስማ፣ ልመናቸውን ተቀበል፣ እርዳቸውም። ሰለሞን ይህንን ጸሎት ጸልዋል። ዳንኤል ይህን ያውቃል። ዳንኤል ያውቃል። ዳንኤል መስኮት ከፍቶ የሚጸልየው በቃ ለመታየት ፈልጎ ሳይሆን የእግዚአብሔር የተስፋ ቃል በዚህ ላይ መሰረት ያደረገ ስለነበረ ነው። ክብር ለእግዚአብሔር ይሁን። ዳንኤል የሚጸልይበት ምክንያት እስራኤል እንደገና ተመልሶ ወደ ምድሩ የሚመለስበት ጊዜ ይፈጥን ዘንድ ስለፈለገ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ነቢዩ ዳንኤል ይህን በሰማ ጊዜ ምን እንዳሰላሰለ ልንገራችሁ። እንደዚህ ነው ያለው። እግዚአብሔር ከእርሱ ጋር እንደሆነ ያውቃል። ዳንኤል ትልቁ ትኩረቱ 70 ዓመት ተፈጽሞ እስራኤል ይሁዳ ከተማረከበት ከባቢሎን ምድር ወደ ነበረበት ወደ ኢየሩሳሌም ወደ ምድሩ የሚመለስበት ጊዜ ነው። በቀን 3 ጊዜ የሚጸልይበት ምክንያት ለሰለሞን እግዚአብሔር አደርጋለሁ ብሎ የገባው የተስፋ ቃል መሰረት ነው። በተስፋው ቃል መሰረት ነበር የሚያደርገው። ዳንኤል እነሱ ሰዎች ሌላ ምናምን ሲያደርጉ እሱ ግን ያይ የነበረው ስለ ኢየሩሳሌም፣ ስለ እስራኤል፣ ስለ ይሁዳ መመለስ ነበረ። ክብር ለእግዚአብሔር ይሁን። የቅርቡን አይደለም፣ እሱ የሚሆነውን ነገር ያይ ስለነበረ ምንም ጥርጥር ሌላ ስጋትም አልነበረበት፣ ስጋትም አልነበረበት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በዚህ ምክንያት ይጸልይ ነበር። እሱ እንደሚመለሱ ወደ ምድሪቱ እንደሚመለሱ ስለ እሱ አምኗል። ክብር ለእግዚአብሔር ይሁን። ስለዛ የሚያምን ዳንኤል እግዚአብሔር ከአንበሶች አፍ እንደሚያድነው እርግጠኛ ነበረ። ክብር ለእግዚአብሔር ይሁን። ይሁን የዕብራውያን መልእክት ጸሐፊ ይህን የሚጽፍላቸው ምክንያት እነዚህ ወደ ሕግ መመለስ ለጀመሩ አይሁዶች አማኞች ከነቢያት አንዱ የሆነው ከነቢዩ ዳንኤል እንዲማሩ የሚፈልገው እነሱም በአይሁድ እየደረሰባቸው ያለው ዛቻ፣ ማስፈራራት እግዚአብሔር ለአብርሃም በዘርህ አሕዛብ ይባረካሉ በማለት የነገረለት ዘር ክርስቶስ እንደሆነ አምነው በአዲሱ ኪዳን ዳንኤል ያልፈራበት ምክንያት የእግዚአብሔር የተስፋ ቃል ስላለው ነው። ሃሌሉያ። እሞታለሁ ብሎ በጭራሽ ፍራቻ አልነበረው። ይሁዳ ሲመለስ በዓይኖቹ እንደሚያይ እርግጠኛ ነበረ። ክብር ለእግዚአብሔር ይሁን። እነዚህ አይሁድም የዕብራውያን መልእክት ጸሐፊ ስለዚህ የሚጽፍላቸው ምክንያት አሁን አይሁድ እያስፈራሯቸው ነው። ከእምነታችሁ ወጥታችኋል፣ ሕግን መጠበቅ አቁማችኋል። ስለዚህ እንዲህና እንዲህ እናደርስባችኋለን የሚለው ዛቻ እንዳይፈሩ ልባቸው እንደ ዳንኤል እንዲጸና ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በምትሰሩበት ስፍራ ሰዎች ይመጡና ይህን ካላደረግህ አንተ ስፍራ career አይኖርህም ይሏቸዋል። ወንድሞቼ እና እህቶቼ፣ የማያውቁት የእነሱ ሁሉ የበላይ የሆነ እግዚአብሔር የእናንተ አባት እንደሆነ አያውቁም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እኔ ብዙ ዛቻ ይገጥመኛል። እንደዚህ የምታደርገው እንደዚህ እላቸዋለሁ። እናንተ ምናልባት በእጅ በሰው በምናምን ትመጣላችሁ፣ እኔ ግን በእርሱ እመጣባችኋለሁ። ክብር ለእግዚአብሔር ይሁን። ያን ጊዜ ምንም አያውቁ። ዳንኤል ይህን ስላወቀ እርግጠኛ ነበር። ለዚህ ነው መጽሐፍ ቅዱሳችን የአንበሶችን አፍ በእምነት ዘጉ ይላል። ሃሌሉያ። ከዛ በኋላ እነዚህ ሰዎች ደስ አላቸው። በቃ መዝለል ጀመሩ። ዳንኤል ያዝነው አሉ። ወደ ንጉሱ ወሰዱና ይኸው ሲጸልይ ተገኘ፣ ሕጉን ተላልፎ አሉ። ንጉሱም በጣም አዘነ። ዳንኤልን ሊያተርፈው ቀኑን ሙሉ ሞከረ። የሕግ አማካሪዎችን አማከረ። ሌሎች ሰዎችን lobby ለማድረግ ሞከረ። በጭራሽ አልተሳካለትም። መሳፍንቶቹና እነዚህ ኤሚሮቹ ምን አሉት? ንጉሥ ሆይ እንደ ሜዶንና እንደ ፋርስ ሕግ ነው፣ አትችልም መቀየር አሉት። ንጉሱ እያዘነ ዳንኤል በአንበሶች ጉድጓድ እንዲጣል ውሳኔ ወሰነ። ዳንኤል ወደ አንበሶች ጉድጓድ ግን አንበሶች ጉድጓድ ከመጣሉ በፊት አንድ ነገር ተከናውኖ ነበር። እሱን የምታውቁት በኋላ ንጉሥ በሚናገረው ቃል ነው። ዳንኤል በሚገባበት ጊዜ ጌታ ሆይ ነፍሴን ተቀበል እያለ አልነበረም የገባው። ለንጉሱ እንደዚህ ብሎት ነበር። ለምን እንደሆነ በኋላ አሳያችኋለሁ። ንጉሥ ሆይ የማመልከው አምላክ የአንበሶችን አፍ ይዘጋል አለው። ገና ሳይጣል በምን ታውቃለህ ብትሉኝ ምዕራፍ 6 ቁጥር 19 ላይ ዳንኤል ከተጨመረ በኋላ በማለዳ ንጉሱ በማለዳ መምጣት አልነበረበትም። የመጣበት ምክንያት እንደዚህ ይላል ቁጥር 19፣ በማለዳም ገና ጎህ ሲቀድ ንጉሱ ተነስቶ ወደ አንበሶች ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤል የሕያው አምላክ አገልጋይ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ሊያድንህ ችሏል ብሎ ተጣራ። ከየት አመጣው ብትለው ነገረው። አትስጋ አለው። አምላኬ ከአንበሶች አፍ ያድነኛል። ክብር ለእግዚአብሔር። ንጉሱ አልገባውም። እንዴት ነው ከአንበሶች አፍ? ዳንኤል የገባው አልመሰለው። የተራቡ አንበሶች እንዳሉ የገባው አልመሰለው። ውሻዎች እኮ አይደለም እዚያ ያሉት አንበሶች ናቸዋል። ስለዚህ ንጉሱ ያን ነገር ይዞ ስለነበረ በጠዋት መጥቶ በሐዘን ድምፅ፣ ምክንያቱም መልስ እንደማይመጣ እርግጠኛ ሆኖ ነው። ዳንኤል ግን ወደ አንበሶች ጉድጓድ ሲጣላ የአንበሶች አፍ እንደሚ ለዚህ ነው የዕብራውያን መልእክት ጸሐፊ የአንበሶችን አፍ ዘጉ የሚለው። ክብር ለእግዚአብሔር ነው።
ወንድሞቼና እህቶቼ፣ የእግዚአብሔር ቃል ሲናገር ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሃሌሉያ። በአፋችን ልንናገረው ይገባል። የምናምነውን ነገር ልናወጣው ይገባል። በሚወጣበት ጊዜ ነው ምን ይሆን establish የሚሆነው። ሃሌሉያ። ንጉሱ ምንም አልጠበቀም። ቁጥር 21 ላይ ያልጠበቀው ምላሽ ወጣ ይላል ምዕራፍ 6። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ በፊትህ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። የዕብራውያን መልእክት ጸሐፊ የአንበሶችን አፍ ዘጉ ብሎ የሚጽፍላቸው ምንድን ነው የሚያስፈራችሁ? አይሁዶች ምን ያደርጉብናል የምትሉት እናንተ እንደነዚህ እንደ ነቢያቶቹ ልታምኑ አይገባም ወይ እያላቸው ነው። እነሱ ወደ አንበሶች ጉድጓድ እንኳን ቢጥሉ ከእምነታችሁ የተነሳ የአንበሶች አፍ ይዘጋል። ክብር ለእግዚአብሔር ይሁን። ይዘጋል። ነግራችኋለሁ፣ ይዘጋል። ክብር ለእግዚአብሔር ይሁን። ብዙ ሰዎች ያስፈራሯችኋል። ጉዳይ ኖራችሁ በምትሄዱበት ጊዜ ጉቦ ይጠይቋችኋል። አልሰጥም ስትሉ ታያለህ፣ ትከስራለህ፣ ትከስሪያለሽ፣ እንዲህ ትሆናለህ ይላችኋል። የማያውቁት የእናንተ አምላክ ማንም በሌለበት ገብቶ የሚሰራውን ነገር አያውቁም። ክብር ለእግዚአብሔር። አያውቁም፣ አያውቁም፣ አያውቁም። የኔና የእናንተ አምላክ መልአኩን ይልክና ጉዳዮቻችን ሁሉ ያበጃጃቸዋል። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ የሚላቸው ፈርታችሁ እንደሆነ አውቃለሁ፣ ሰግታችሁ እንደሆነ አውቃለሁ። ከወገኖቻችሁ ላይ የሚደርስባችሁ ነገር አስፈርቷችሁ ወደ ሕግ መመለስ እንደጀመራችሁ አውቃለሁ። ዛሬ ግን ልንገራችሁ፣ እነ ዳንኤል እኮ የአንበሶችን አፍ የዘጉት በእምነት ነው። ታዲያ እናንተ የአንበሶችን አፍ እግዚአብሔር አይዘጋምን እያለ ሲናገራቸው እንመለከታለን። ሃሌሉያ። ዛሬም እኔና እናንተ ጠላት በተለያየ ነገር ሲያስፈራራ የኔና የእናንተ መልስ ይሄ ነው መሆን ያለበት። እሱ የአንበሶችን አፍ ዘግቷል። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ በመቀጠል ደግሞ የእሳትን ኃይል አጠፉ ብሎ ስለሚናገርላቸው ስለእነዚህ ሶስት ሰዎች ስለ አናንያ፣ ስለ ሚሳኤልና ስለ አዛሪያ አብረን እናያለን። ክብር ለእግዚአብሔር ይሁን። ባቢሎናውያን በሰጧቸው ስም ሳይሆን የአይሁድ ስማቸው ላይ መጠቀም እመርጣለሁ። ክብር ለእግዚአብሔር ይሁን። ምክንያቱም የዚህ የአይሁድ ስማቸው የሚያሳየው የእግዚአብሔርን አምላክነት ነው። አይሁድ ባቢሎን የሰጧቸው ደግሞ የዳጎን አምላክነት ነው። ዳጎን አለ በዛ የሰራውና በዚሁ ስም ብጠራቸው እመርጣለሁ። ክብር ለእግዚአብሔር ይሁን። እንደዚህ ሆነ። ሁላችንም እንደምናውቀው የባቢሎን ንጉሥ የነበረው ናቡከደነጾር እግዚአብሔር ህልም አሳየው። በምዕራፍ 2 ላይ ህልም ካየ በኋላ ትልቅ ምስል አየ። ራሱ የወርቅ፣ ክንዱና እጆቹ የብር፣ ከዛ ወገቡ የነሐስ፣ ከዛም ደግሞ የብረትና የሸክላ ተመለከተና በጣም ተረበሸ። ከዛ በኋላ ጠዋት ሲነሳ በጣም የሚገርማችሁ ህልሙ ፍቹን አያውቀውም፣ ፍቹን ድሮ አያውቀውም፣ ህልሙም ጠፋበት። ከዛ በኋላ ከለዳውያን ጠንቋዮች፣ ኮከብ ቆጣሪዎች፣ አስማተኞች፣ ምናምን አንባቢዎች ሁሉ ጠራና ህልሜን ቁጭ አድርገዋል። ግራ ገባቸው። ቢያንስ ህልሙን ንገርና እንፍታ አሉት። ውሸታች እውነት ህልሙን መፍታት እንደምትችሉ የማውቀው ህልሜ ስትነግሩኝ ነው። ከኔ እንደጠፋ አውቃችኋል። ህልሙም ጠፍቷል። እግዚአብሔር እኮ አንዳንድ ጊዜ ሲያደርግ ይገርማችኋል። አውቆ ነው ያደረገው። ከለዳውያን መጥተው ይሄ ማለት ይሄ ነው ብሎ እንዳይተረጉሙ አደረገ። ሁላችሁም እንደምታውቁት እንምንጣ እግዚአብሔር በዳንኤል በሚባለው ሰው እንዴት እንደፈታበት ታውቃላችሁ። የዛሬ እዛ ላይ ወደዛ እንመጣ እና አይቶ ነገረው። አንተ የወርቁ ምስል ነህ፣ ራስ ነህ። ከአንተ በኋላ ሌላ መንግስት ይመጣል፣ ከዛም ሌላ ይመጣል፣ ሌላም ይመጣል። ናቡከደነጾር ይህንን ፊልም ፍቺ ከሰማ በኋላ ዳንኤልን አከበረው። ምን አለው? በኋላ ግን ምን አደረገ? ትልቅ የወርቅ ምስል አሰራ፣ ሙሉ ወርቅ። ተመልከቱ፣ ያየው ህልም እንደሱ አይደለም። ምን አለ? No, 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 no፣ በጭራሽ አልቀበልም አለ። እኔማ የኔ አገዛዝ የባቢሎን አገዛዝ ለዘላለም ይቀጥላል አለና አስቀመጠና ሰዎች ሁሉ ይስገዱ አለ። ዳንኤል ምዕራፍ 3 ቁጥር 5 ላይ እንደዚህ አለ። የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት እንዲሁም የዘፈን ድምፅ ስትሰሙ ንጉሡ ናቡከደነፆር ላቆመው ምስል ተደፍታችሁ መስገድ አለባችሁ። ተደፍቶ የማይሰግድ ማንም ቢኖር ወዲያውኑ በሚንበለበለው የእሳት እቶን ውስጥ ይጣላል።
ናቡከደነጾር ምንድን ነው የፈለገው? እግዚአብሔር መንግስቱን እንደቆረጠው አወቀ። ከተወሰነ ጊዜ በኋላ ንጉሳዊ ግዛት ያበቃል ነው ያለው። አሃ፣ ሊያበቃ ነው፣ እንዳያበቃ አደርጋለሁ ብሎ ወስዶ ሰራ። መስራት ብቻ አይደለም፣ በዛ ከተለያየ አገር ማርኮ ያመጣቸው ሰዎች ሁሉ ስገዱ አለ። ምን ማለት መሰላችሁ? ናቡከደነጾር ንጉሳዊ ግዛት የባቢሎን ለዘላለም ይኖራል በሉ አለ። ከዛ በኋላ ብዙ ሰዎችም ሰገዱ። ከዛ በኋላ አንድ ነገር ተመለከቱ። አናንያ፣ አዛርያና ሚሳኤል ቀጥ ብለው እንደቆሙ የተመለከቱ ሰዎች መጡ። በተለይ እነዛ ሰዎች ማን እንደሆኑ ሲናገር ከለዳውያን። ያን ጊዜ ዳንኤል ህልሙን ሲተረጉም የተበሳጩ፣ የተቆጡ፣ የነሱ አጋንንታዊ የሆነ ነገራቸው የተጋለጠባቸው ሰዎች አገኘናቸዋል፣ አገኘናቸዋል፣ አሁን እናስበላቸዋለን አሉ። እንደዚህ ላይ ቁጥር 8 ላይ በዛም ጊዜ አንዳንድ ኮከብ ቆጣሪዎች ወደፊት ቀርበው አይሁድን ከሰሱ። ንጉሥ ናቡከደነጾር እንዲህ አሉት፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ አንተ እንዲህ ብለህ አዋጅ አውጥተህ ነበር። የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት፣ የዘፈን ድምፅ የሰማ ለወርቁ ምስል ተደፍቶ መስገድ አለበት። ማንም ተደፍቶ ለወርቁ ባይሰግድ በሚንበለበለው የእሳት እቶን ውስጥ ይጣላል። ነገር ግን ንጉሥ ሆይ በባቢሎን አውራጃ አስተዳዳሪ አድርገህ የሾምካቸው ሲድራቅ፣ ሚሳቅና አብደናጎ፣ አናንያ፣ አዛርያና ሚሳኤል የሚባሉት አንዳንድ አይሁድ ትእዛዝን አይቀበሉም፣ አማልክትን አያገለግሉም፣ አንተ ላቆምከውም የወርቅ ምስል አይሰግዱም። አገኘናቸው አሉ። አገኘናቸው። ቅድም ከጥቂት ጊዜ በፊት ከነሱ ጋር ያለው ዳንኤል የእኛን credibility የእኛን እውቅና መሬት ከቶታል። አሁን ደግሞ እናስበላችኋለን አሉ። አገኘናቸው አሉ። ሰይጣን እንደዚህ ነው ባይዘው፣ ሰይጣን እንደዚህ ነው ያስባል። አገኘው አልገባውም ምን ሊሆን እንደሚችል። ቅድም እንደነገርኳችሁ በዳንኤል ሕይወት እንደሆነ ሁሉ ሰይጣን ይህን አስቀድሞ ቢያውቅ ኖሮ ባላደረገው ነበር። ነገር ግን ሰይጣን ነገራችሁ እየሞከረ አይደለም። ሰይጣን በ trial and error ነው እንትኑ የሚጨምረው እንጂ እንደ እግዚአብሔር ሁሉን አያውቅም። ሃሌሉያ። አገኘናቸው። ከዛ ንጉሥ ናቡከደነጾር ይህም በሰማ ጊዜ እነዚህ አይሁዶች ነቢዩ ዳንኤል ለንጉሱ ያስታወሰውን ምስል የወርቅ ብቻ እንዳልሆነ እንደሚያውቁ ተገንዝቦ ሲጠይቃቸው አንሰግድም ቢሉ ከእጁ ሊያድናቸው የሚችል አምላክ ማን ነው በማለት ሊያስፈራራቸው እንደዚህ አላቸው። ዳንኤል 3 ከ14 ጀምሮ። ናቡከደነጾርም እንዲህ አላቸው፣ ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል ወይ እኔ ላቆምኩት ምስል አለመስገዳቸው አማልክቴንም አለማገልገላችሁ እውነት ነውን? ናቡከደነጾር ይገባዋል። እነዚህማ ያውቃሉ። እነዚህ አሁን በሕዝቡ ፊት አለመስገዳቸው ሚስጥሬን ጉዴን ሊያወጡ ነው አለ። የእሱ ንጉሣዊ ግዛት አይቀጥልም። የሚቀጥለው ለዘላለም የሚቀጥለው የመጨረሻ የሚመጣው የእግዚአብሔር ንጉሣዊ ግዛት ብቻ እንደሆነ ሊናገሩ ነው። አሁንም ቢሆን አላቸው እድል ልስጣችሁ አላቸው። ሰይጣን እናንተ ጊዜ እንደዚህ እድል አደረገ። አሁን እድል ልስጥ። ከዚህ በፊት እንደዚህ አድርገህ ሊሆን ይችላል። ከዚህ በፊት ይሄ የማይገባውን ሰው አልሰጥም ብለህ በመመሪያና በደንብ ነው የምሰራው ብለህ ነበር። አሁን ግን እድል እሰጥሃለሁ፣ በቃ አስተካክል አላቸው። እንደዚህ አላቸው። አሁንም ቢሆን የመለከቱን፣ የእምቢልታውን፣ የመሰንቆን፣ የክራሩን፣ የበገናውን፣ የዋሽንቱን፣ የዘፈኑን ድምፅ ብትሰሙ እኔ ላቆምኩት የወርቅ ምስል ተደፍታችሁ ለመስገድ ዝግጁ ከሆናችሁ መልካም ነው፣ እድል እሰጣችኋለሁ አለ። ምክንያቱም የእነዚህ ሰዎች አለመስገድ ለናቡከደነጾር ትልቅ ብሎ ነው። ናቡከደነጾር ምክንያቱም እነዚህ ያውቃሉ፣ ምስጢር ያውቃሉ፣ እግዚአብሔር የተናገረውን ነገር ያውቃሉ። ባትሰግዱለት ግን ወዲያውኑ ወደሚበለበለው የእቶን እሳት ትጣላላችሁ። ታዲያ ከእጄ ሊያድናችሁ የሚችል አምላክ ማን ነው? ይቺ ተጨመረችው እንዲሆን እንዳይመስላችሁ። እነዚህ ሰዎች ሳያቸው ዘና ብለዋል። በጭራሽ ድንጋጤ፣ ፍርሃት የሚባል ነገር አይነበብባቸውም። ክብር ለእግዚአብሔር በአምላካቸው። ስለዚህ ማን ተማምናችሁ ነው? ከዚህ በፊት experience አለው። የእነሱ አምላክ ማለት አምላክ እንደሆነ አይቷል እና ማንም ሊያድናችሁ አይችልም ማለት። እኔ ደስ ይለኛል። የአናንያ፣ አዛርያና የሚሳቅ፣ የሲድራቅ፣ የሚሳቅና የአብደናጎ መልስ እንደዚህ ይላል ቁጥር 16 ላይ፣ እንደዚህ አላሉ። ቆይ ንጉሥ ሆይ፣ እንደው እንንገርህ፣ ስለ ህዝቡ አልነገሩትም። ታውቃላችሁ ምን እንዳሉት? እንደዚህ አሉ። ናቡከደነጾር በዚህ ጉዳይ ስለ ራሳችን መልስ መስጠት አያስፈልገንም አሉት። እኔና እናንተ እንተዋወቃለን አሉት። ያንተ ንጉሣዊ ግዛት እንደማይቀጥል እናውቃለን። ምስሉ መሰራት ካለበት የወርቅ ምስል፣ የብር፣ የናስ ነው። ሙሉ ወርቅ ምስል የለም። እግዚአብሔር already ወስኗል፣ ታውቃለህ። ስለዚህ በዚህ ጉዳይ ላይ መነጋገር ያለብን አይመስለንም አሉት። የምንለውጠው የምናሻሽለው ነገር የለም አሉ። ክብር ለእግዚአብሔር። በአምላካችሁ በእግዚአብሔር ስትጓደዱ ምንም ነገር አያስፈራችሁ። ምንም አያስፈራችሁ። የባለስልጣን ጩኸት አያስፈራችሁ። የምናምን ጩኸት አያስፈራችሁ። ክብር ለእግዚአብሔር ይሁን። አስታውሳለሁ ከብዙ ዓመት በፊት 1997 በፈረንጆች 98 አንድ ሰው ወደ ቢሮ የመጣ፣ አለቃዬም ክርስቲያን ነው እና መጣና እንደዚህ አለ፣ አንተና አለቃ ነው ያስቸገራችሁኝ አለ። የእናንተን አለቃ እኔ ስሄድ ከወንበሩ ተነስቶ የሚቀመጥ አንተ ማነህ አለ። እኔማ የሕያው የእግዚአብሔር ልጅ ነኝ። ከዛ በኋላ ወዳጅ ሆነ። በጣም ተናደደ። እኔ እኮ የምሰራው ከመከላከያ ጋር አይደለም፣ ለምን ከፈለግ ከፕሬዚደንቱ ጋር ትሰራ፣ ይሄና ይሄ ነው አልኩት። ከብዙ ዓመት በኋላ ምናምን እኔ እኮ በጣም የወደድኩልህ ትንሽ ልጅ ሆነ አለመፍራት ነው። ወንድሞቼ እናቶቼ፣ በእግዚአብሔር ስትተማመኑ ሰው አያስፈራቸውም። ክብር ለእግዚአብሔር። በዚህ ጉዳይ መልስ ልንሰጥ አያስፈልግም ትላላችሁ። እሳት እኮ እዛ አለ። ነገር ግን አንድ ነገር ታውቃላችሁ፣ የእናንተ አምላክ የእሳቱን ኃይል ያጠፋል። ሃሌሉያ። ንጉሥ ሆይ፣ በሚንበለበለው የእቶን እሳት ውስጥ ብንጣል የምናመልከው አምላክ ሊያድነን ይችላል። ከእጅህም ቅድም ሰምተናል። ማን ነው ከእጅህ የሚያድን አላልክም? ከእጅህ የሚያድነን የኛ አምላክ ነው አሉት። ኤሎሂም ያድነናል። ክብር ለእግዚአብሔር። ያድነናል። ናቡከደነጾር ነቀለ ነቀለ። በቃ ይሄ ነው ሊገልጠው የሚችለው። ቁጥር 9 ላይ እንደዚህ ይላል። ምዕራፍ 3 9 ላይ ቁጥር 19፣ ከዚያም ናቡከደነጾር በሲድራቅ በሚሳቅ በአብደናጎ እጅግ ተቆጣ፣ ፊቱም ተለወጠባቸው። የእቶኑ እሳትም ቀደም ሲል ከነበረው 7 እጥፍ ተደርጎ እንዲነድ አዘዘ። ወንድሞቼ እናቶቼ፣ የነበረው እኮ ሰውን የማቃጠል በቂ አቅም አለው። ንጉሱ ግን በቃ temperament ኡን ሁሉ አጣ። ከእጅህ ያድነናል አሉ። ክብር ለእግዚአብሔር። ሰይጣን ምን አለው? እሳቱን አንድድ አለው። አንድድ። ወንድሞቼና እህቶቼ፣ ሰይጣን ከምሬ ነው ነገራችሁ። ብዙ ሰው እንደምታስብ በጣም smart አይደለም፣ በጣም dumb ነው። በጣም dumb ነው። የአስቴር መጽሐፍ ላይ ሄዳችሁ ብታስቡ ሃማን ጉድ ነው የሰራው። እዛ መስቂያ አሰርቶት በኋላ እዛ ወንድሞቼ እና እህቶቼ አሁን አንድዶ አለ። በዚህ ይፈራሉ ብሎ አሰበ። በነገራችን ላይ ሌላ ሁሉ ሰው ባይሰግድና እነዚህ ሶስት ሰዎች ቢሰግዱ ለናቡከደነጾር ትልቅ ትርጉም ነበረው። ምክንያቱም የሕያውን አምላክ የሚያመልኩ ሰዎች ናቸው። እነሱ ጋር አንሰግድም። አነደደ። ንጉሥ በዚህ ያቆመ እንዳይመስላችሁ። ንጉሥ ናቡከደነጾር አናንያ፣ አዛርያ፣ ሚሳኤል አምላካችን ያድናል በማለታቸው መመለሳቸው ሲሰማ አስረዋቸው ቀደም ሲል ከነበረው 7 እጥፍ ወደ ነደው ማሰር ያስፈልጋል። ሰው እቶን እሳት ማለት ከምታስቡት በላይ ነው። Furnace ማለት ነው። እቶን እሳት furnace። እኔ የ metallurgy እንትኑ ሰርቻለሁ ወገኖቼ። መጠጋት መግባት አይደለም፣ ገና እዛ ያለበት ክፍል ስትገቡ ሙቀቱ ቀላል እንዳይመስላችሁ። የነደደ ብረት የሚያቀልጥ ነው። ሰው አይደለም፣ ብረት የሚያቀልጥ እሳት ነው። 7 እጥፍ ሲነደው ምን ሊያመጣ እንደሚችል አስባላችሁ። ተናዷል። በቃ ደግሞ አሰራቸው። ወንድሞቼ እናቶቼ፣ በእግዚአብሔር ላይ ያለው መተማመናችሁ በሚያይበት ጊዜ እነዚህ ሰዎች ካልታሰሩ አለ። ታውቃላችሁ፣ እነሱ በእግዚአብሔር ላይ በተናገሩ ሁሉ ሰይጣን የበለጠ squeeze እያደረገ ያልገባው ነገር ይህም ባደረገ ቁጥር ግን ለእግዚአብሔር የሚመጣውን ክብር እየጨመረ ነው። ክብር ለእግዚአብሔር። ታሰሩ። እንደው መጽሐፍ ቅዱስ ሲናገር መጠምጠሚያቸውን፣ ቀሚሳቸውን፣ ልብሳቸውን ሁሉ እንደለበሱ እሳት ሊይዝ የሚችል ማለት ነው። እሱን እንኳን በምንም ነገር ከነሱ ተጨመሩ ይላል። እሳቱ የሚያቃጥል እንደሆነ ደግሞ እናቅ ዘንድ ይላል መጽሐፍ ቅዱሳችን ሲናገር ቁጥር 20 ላይ ምዕራፍ 3 ወደሚንበለበለው የእቶኑ እሳት እንዲጥሏቸው ታዘዙ። ከዛ እሳቱ የጨመሩ የጣሏቸው ወታደሮች እሽክ አደረጋቸው። እነሱ እኮ በላቸው። እሳቱ እንደሚባላ እንዲገባ ነው። እነሱን ይዘው ለመጨመር ገና ጠጋ ያሉትን እነሱን ወርውረው ሲመለሱ እዛው ተቃጠሉ። ናቡከደነጾር ካሁን ካሁን ሲጮሁ ለመስማት ጓጉቶ በናፍቆት እንደዚህ እየጠበቀ ሳለ እሱ ያልፈለገው ያልጠበቀው ነገር መከናወን ጀመረ። ታስረው የተጣሉ ሰዎች፣ ወንድሞቼና እህቶቼ፣ ታስረው እኮ እዛ መሆን እሳቱ አለመንደዱ ራሱ በቂ ነበረ። ነገር ግን የእግዚአብሔር ቃል ሲናገር የተፈቱ አራት ሰዎችን አያለሁ አለ። ክብር ለእግዚአብሔር። ሶስት ሰዎች ጨምረን የለም አራት ሰዎች ይታያሉ አለ። ከቁጥር 23 ጀምሮ ይላል። ሶስት ሰዎች ግን ተጠፍረው እንደታሰሩ በሚንበለበል የእቶን እሳት ውስጥ ወደቁ። ወድቀዋል፣ ተጥለዋል፣ ወድቀዋል። ከዚህ በኋላ ንጉሥ ናቡከደነፆር በአድናቆት ከተቀመጠበት ዘሎ በመነሳት አማካሪዎችን አስረን በእሳቱ የጣልናቸው ሰዎች ሶስት አልነበሩምን? ተጠራጠረ። ተሳስቶ አራተኛም ሰው ጨምሮ ይሆን ብሎ አዎ አሉት። እነርሱም ንጉሥ ሆይ እውነት ነው አሉት። እነርሱም እነሆ ያልታሰሩና ያልተጎዱ አራት ሰዎች በእሳቱ ሲመላለሱ አያለሁ፣ አራተኛው የአማልክት ልጅ ይመስላል። ክብር ለእግዚአብሔር ይሁን። አራተኛው የአማልክት ልጅ ይመስላል። ሰው አይደለም። ከዚህ ከኛ ዓለም አይደለም። ይመላለሳል። እኔ የገረመኝ ክብር ለእግዚአብሔር ወድቀው እሳቱ ባይጎዳቸው ከበቂ በላይ ተአምር ነው። ከበቂ በላይ ተአምር ነው። ወንድሞቼ እናቶቼ፣ እግዚአብሔር ይህም አይበቃም አለና እንዲፈቱ ተደረገና ወንድሞች ይመላለሳሉ አለ። ወንድሞቼ ሃሌሉያ፣ ክብር ለእግዚአብሔር። ምን ለማሳየት መሰላችሁ? የእሳት ኃይል አጠፉ። በእሳት ላይ መመላለስ ወንድሞቼ እናቶቼ ይመላለሳሉ አለ። ናቡከደነፆር ውጡ እስኪላቸው ድረስ ወደዛ ይሄዳሉ፣ ወደዚህ ይመጣሉ። አራት ሆነው ወደዚህ ይሄዳሉ፣ ይመጣሉ። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ የሚጽፍላቸው ምክንያት ምናልባት በአይሁድ የመጨረሻ ከመወገር በላይ ትልቁ ጥፋት በእሳት መቃጠል ነው። መጽሐፍ ቅዱሳችን በዘሌዋውያን መጽሐፍ ስታዩ በሁለት ምክንያት ሰዎች በእሳት ተቃጥለው እንዲሞቱ ይወሰንባቸዋል። አንደኛው አንድ ወንድ እናቷንና ልጅቷን ካገባ አብሮ በእሳት ተቃጥሎ ይሞት ይባላል። ሁለተኛ በእሳት ተቃጥሎ የሚሞታ ደግሞ የካህን ልጅ ከገለሞተች። በጣም rare የሆኑ ጥፋቶች ናቸው በእሳት ተቃጥሎ። የዕብራውያን መልእክት ጸሐፊ ይህን የሚያነሳበት ምክንያት ምናልባት ወገኖቻችሁ አይሁድ የመጨረሻ ሊያደርጉ የሚችሉት በእሳት ሊያቃጥሏችሁ ነው። አንድ ነገር ልንገራችሁ፣ የእሳትን ኃይል አምላካችሁ ያጠፋል አላቸው። ክብር ለእግዚአብሔር። የእሳት ኃይል ጠፋ። በእምነት የእሳት ኃይል ጠፋ። ሃሌሉያ። ንጉሡ ናቡከደነፆር እንደጠበቀው አናንያ፣ አዛርያ፣ ሚሳኤል ከመጎናጸፊያቸው ሱሪያቸው፣ የራስ ጥምጥምጥማቸው እንደለበሱ ስለተጣሉ እሳቱ ልብሳቸውን አያይዞ ተቃጥለው ይሞታሉ ሲባል እነርሱ ግን ወደ እቶኑ የወረወራቸው ወታደሮች የበላ እሳት በእምነት ኃይል ሲጠፋ ተመለከተ። ጠፋ። ሰባት እጥፍ የነደደው እሳት በነ አናንያ፣ በነ አዛርያ፣ በነ ሚሳኤል ላይ አቅም አጣ። ክብር ለእግዚአብሔር። ከምን የተነሳ? ሁሉም በሚችል አምላክ የተነሳ። ከእነርሱ ጋር የአማልክት ልጅ የሚመስለው እግዚአብሔር ወደ እነርሱ ላከው። ከእሳት ውስጥ አብሯቸው ገባ። አንድ ነገር ልነግራችሁ እፈልጋለሁ። ጌታችን ኢየሱስ ክርስቶስ እኔና እናንተን የታደገን ከላይ ሆኖ አይዟችሁ በማለት አይደለም። የእኛን ሞት ሞቶ፣ ክብር ለእግዚአብሔር ይሁን። የእኛን በሽታ ታሞ፣ የእኛን ሕመም ታሞ፣ የእኛን ራቁትነት ራቁት ሆኖ ነው አይደለም። ከአናንያ፣ ከአዛርያ፣ ከሚሳኤል ጋር አብሯቸው ገባ። የእሳትን ኃይል አጠፉ። እንደተናገሩት አምላካችን ያድነናል እንዳሉት አምላካቸው አዳናቸው። እኔና እናንተንም ያድነናል። ክብር ለእግዚአብሔር። ሰዎች መጥተው ያማክሯችኋል። ይህን ነገር አስቢበት፣ ይህን ነገር አስብበት።
በኋላ የሚመጣው መዘዝ ይሏቸዋል። ወንድሞቼና እህቶቼ ንገሯቸው፣ የእኛ አምላክ የእሳትን ኃይል የሚያጠፋ ነው፣ የአንበሶችን አፍ የሚዘጋ ነው። ስለዚህ አንፈራም። ክብር ለእግዚአብሔር ይሁን። ቁጥር 27 እንደዚህ የሚል ቃል እናገኛለን። መኳንንቱ፣ ሹማምንቱ፣ አገረ ገዢዎቹ፣ የቤተ መንግስት አማካሪዎች በዙሪያው ተሰበሰቡ እና አናንያ እና አዛርያ በቃ walk እያደረጉ ነው። ከቦታ ቦታ እየተመላለሱ ነው። ተሰበሰቡ፣ ግራ ገባቸው። እነርሱም እሳቱ ሰውነታቸውን እንዳልጎዳ ከራሳቸው ፀጉር አንዲቱስ እንኳን እንዳልተቃጠለች አዩ። የመጎናጸፊያቸው መልክ አልተለወጠም፣ የእሳትም ሽታ በላያቸው ላይ አልነበረም። ክብር ለእግዚአብሔር ይሁን። አይገርማችሁ? እነሱ እኮ በተስፋ ቃል እኔና እናንተ ጌታችን ኢየሱስ ክርስቶስ መጥቶ ስራውን ሁሉ ከሰራ በኋላ እኔና እናንተ እንዴት ማመን ይከብደናል? ልናምነው ይገባል። የዕብራውያን መልእክት ጸሐፊ የአናንያ፣ የአዛርያ፣ የሚሳኤል እምነት የእሳትን ኃይል ማጥፋት ለእነዚህ በጌታ በኢየሱስ ክርስቶስ ካመኑ በኋላ አይሁድ በሙሴ የተሰጣቸውን ሕግ ውጪ በእምነት ብቻ መጽደቅ እንደማይችሉ ተነገሯቸውና የሙሴን ሕግ ወደ መጠበቅ ካልተመለሱ ሊደርስባቸው ያለው በእሳት እስከ ማቃጠል ፍርድ ፈርተው ለፈሩ አይሁዶች አምላካቸው የእሳትን ኃይል የሚያጠፋ እንደሆነ እንዲያምኑ ለማድረግ ነው። ክብር ለእግዚአብሔር። እንደዚህ ነው የሚላቸው። ምንድን ነው የሚያስፈራቸው? የእሳትን ኃይል እኮ በእምነት ጠፍቷል። ወገኖቼ፣ ሰዎች አንዳንዶቹ ከማህበራዊ ሕይወት ሊያገሉን ይሞክሩ ይሆናል። አንዳንዶቹ ምናልባትም ከበስራችን። አንድ ነገር ልንገራችሁ፣ ከእነዚህ ሁሉ በላይ እግዚአብሔር አለ። ሃሌሉያ። የንቀት መንፈስ በእኛ ሕይወት ውስጥ ስላለ ወንድሞቼ እና እህቶቼ፣ አንድ ሰው እንደዚህ ያለ፣ እኔ ነገር ከቢንያም አንድ ምጠላለት አንድ ነገር አለ፣ ጴንጤ መሆኑ አለ። ነገር ግን በዚህ እንዳልገፋው በሱ ሕይወት ውስጥ ደግሞ የላቁ ብዙ ነገሮች አሉ አለ። የእግዚአብሔር ቃል ሲናገር እየተሳደቡ ይደነቃሉ ይላል። ሃሌሉያ። እየተሳደቡ ይደነቃሉ። ያልገባቸው በእኛ ሕይወት ውስጥ ያ ልቀት የመጣበት ምክንያት ከዚህ የተነሳ ነው። ክብር ለእግዚአብሔር። አናንያ፣ አዛርያ፣ ሚሳኤል ሃሌሉያ የእሳትን ኃይል በእምነት አጠፉ። ሃሌሉያ። ወንድሞቼና እህቶቼ፣ ናቡከደነጾር እግዚአብሔር ያላለውን፣ እግዚአብሔር ያልተናገረው፣ አንተ ለዘላለም ትነግሳለህ ያላለውን ለዘላለም እነግሳለሁ ያለው ነገር መከረ። ክብር ለእግዚአብሔር። ከዛ በኋላ ምን እንደተደረገ ታውቃላችሁ? የአናንያ፣ የአዛርያ፣ የሚሳኤል አምላክ ብቻ ይመለክ ተብሎ ያ የወርቅ ምስል አምላክ አይደለም ተባለ። ክብር ለእግዚአብሔር። ሰይጣን አንዳንድ ጊዜ በሚያመጣው ነገር የራሱ እቅድ ይፈርሳል። ሰዎች አንዳንድ ጊዜ በእናንተ ላይ በሚያጠምዱበት ጊዜ አትስጉ፣ ሀሳብ አይግባችሁ። እናንተ promote ልትደረጉ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬም ሰይጣን እንድንሰግድለት ለማድረግ በተለያዩ መንገዶች ሊያስፈራራን ይሞክራል። አንዳንዶቻችን ስራችን እንደምናጣ በመንገር፣ ሌሎች ደግሞ ኪሳራ ላይ እንደሚጥለን በመንገር እንድንሰግድለት ለማድረግ ሙከራ ያደርጋል። ለዚህ የሰይጣን ማስፈራሪያ መልሳችን እንደ አናንያ፣ እንደ አዛርያና እንደ ሚሳኤል አምላካችን ሰይጣን ከሚያነደው እሳት ኃይል አጥፍቶ እኔና እናንተን እንደሚያቆመን ነው። ያቆመናል። ክብር ለእግዚአብሔር። ስንት ሴራዎች እግዚአብሔር አሳለፈን መሰላችሁ? ስንት ሴራዎች። ሃሌሉያ። ሰዎች እናንተ በሌላችሁበት ሲያጠምዱ ሲያሴሩ እግዚአብሔር ይሰማና እቅዳቸውን ከንቱ ያደርገዋል። የአኪጦፌልን ምክር ከንቱ ያደረገ እግዚአብሔር የእነሱን ምክር ከንቱ ያደርገዋል። ሃሌሉያ። ስለዚህ የዕብራውያን መልእክት ጸሐፊ ይህንን ሁለቱን የጠቀሰበት ምክንያት ምንድን ነው የምትሰጉት? ምንድን ነው የሚያስፈራችሁ? ከክርስቶስ የምትሄዱበት ምንም ምክንያት የላችሁም። የእናንተ አምላክ የአንበሶችን አፍ የሚዘጋ፣ የእናንተ አምላክ የእሳትን ኃይል የሚያጠፋ ነው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ምናልባት አንዳንዶቻችሁ ክርስቶስን በመከተሌ ይህን አጣሁ፣ ይህን ጎደልኩ የምትሉ ካላችሁ፣ ወንድሞቼ፣ ጌታን ተከትሎ ማጣት የሚባል ነገር የለም። ልዕለ ተፈጥሯዊ ነገር በሕይወታችሁ ታያላችሁ። በዙሪያችሁ ያሉ ሰዎች ሁሉ ያውቃል።
እግዚአብሔር ከእናንተ ጋር እንደሆነ፣ እግዚአብሔር እናንተን የሚነካ እግዚአብሔር እንደማይምረው ያውቃሉ። ክብር ለእግዚአብሔር። ወንድሞቼና እህቶቼ፣ እና እናንተ እንደዚህ ተጓደን ልንኖር ልንመላለስ ያስፈልጋል። በቅዱስ ስሙ ተጓደዱ ይላል። መጓደድ ታውቃላችሁ? ኩሩ፣ ተማመኑ ማለት ነው። ሃሌሉያ። ሰዎች አለቀላችሁ ሲሏችሁ እናንተ ግን ወደሚቀጥለው promotion ላልፍ ነው በሉ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ዳንኤልን ከአንበሳ ጉድጓድ ካወጡት በኋላ እነዛ በዳንኤል ላይ ያሴሩ ሰዎችን ወደ አንበሳ ጉድጓድ ከነ ልጆቻቸው ከነ ሚስቶቻቸው ጨመሩ ይላል። ጨካኝ ነው። እነሱም ደግሞ መጽሐፍ ሲናገር መሬት ሳይደርሱ በአየር ላይ ቡጣጭቀው ገደሏቸው ይላል። እና ለእነዛ ሰዎች ባይነኩት ኖሮ አሚር ሆነው፣ መሳፍንት ሆነው፣ መኳንንት ሆነው ይኖሩ ነበር። ታዲያ ሰዎች አንዳንድ ነገር በሚያደርጉባቸው ጊዜ መከሯቸው። እኔም ባትነኩኝ ጥሩ ነው፣ እኔን የምትነኩ ከሆነ የማትፈልጉት ነገር ነው የሚመጣው በሏቸው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች መጥተው ይሉኛል፣ እንደው በዚህ ጉዳይ ላይ እንደው በጣም አቋምህ ጥሩ አይደለም እና ምናምን ሲሉኝ፣ እንደዚህ ልላኳችሁ ሰዎች ሂዱና በሏቸው፣ ይህን ነገር ብትተዉ ለራሳችሁ ይጠቅማችኋል፣ ግን ብትቀጥሉበት ግን ትጎዱበታላችሁ። ሄዶ ሲነግሯችሁ ምን ሊያደርግ ነው? ምን ሊያደርግ ነው? ማን ጋር ሊሄድ ነው? ክብር ለእግዚአብሔር ይሁን። አያውቁም ምን አይነት አምላክ እንዳለ። ክብር ለእግዚአብሔር ይሁን። ማንም በሌለበት በዛ ስፍራ መጥቶ እኛን የሚታደገን ጌታ ነው። ስለዚህ ወንድሞቼ እና እህቶቼ፣ የዕብራውያን መልእክት ጸሐፊ እንዳለው እኔና እናንተም እምነት ሊሆነን ይገባል። በሕይወት የተለያየ ነገር በሚያጋጥመን ጊዜ ወየው ጠፋ እንዳትሉ። ክብር ለእግዚአብሔር። አትጠፉ። እግዚአብሔር አትጠፉ። እያንዳንዱ ሰይጣን የሚያመጣቸው ነገሮች ሁሉ እኔና እናንተን ወደሚቀጥለው level እንደ spring board ያሻግሩናል። ትናንት ያላየነውን የእግዚአብሔር እጅ እናይበታለን። ስለዚህ በእምነታችን ልንጸና ይገባል። በጭራሽ በሁኔታዎች ላይ በምታዩት በምትሰሙት ላይ ልባችሁ አይውረድ። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ሁላችንም ቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ቃል ዛሬ እንደሰማነው የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ ይላል። እነዚህ ሁሉ ምስክሮቻችን ናቸው። ዛሬም እኔና እናንተ ልናምን ይገባል። በእግዚአብሔር ልንደገፍ ይገባል። ሁኔታዎችን አይተን ልባችን ይርድ አይገባም። ወንድሞቼ እና እህቶቼ፣ በምድራችን አሁን በምንኖርበት ሀገር በምንሰማው በምናየው ልባችሁ አይራድ። ክብር ለእግዚአብሔር ይሁን። እግዚአብሔር ከእኔና ከእናንተ ጋር ነው። ከእኔና ከእናንተ ጋር ነው። የሐኪም ሪፖርት ሰምታችሁ ሐኪሙ እኮ እንደዚህ ያለኝ፣ ይህ ነገር እንደዚህ ነው እንደዚህ ነው አትበሉ። አምላኬ ከዚህ ያድነኛል በሉ። ያድናችኋል፣ ያድናችኋል። ዳንኤልን ከአንበሶች ጉድጓድ ያዳነ፣ አናንያ አዛርያን ሚሳኤልን የእሳትን ኃይል ያጠፋ እግዚአብሔር ዛሬም ያድነናል። አባታችንና አምላካችን እግዚአብሔር ሆይ፣ ስለተናገርከን የእውነት ቃል እጅግ አድርገን እናመሰግንሃለን። አባታችንና አምላካችን ሆይ፣ ወደ ክርስቶስ ከመምጣታችን የተነሳ እንደውም ደግሞ ጌታ በጽድቅ ጌታ እግዚአብሔርን መምሰል በመለማመዳችን የተነሳ እግዚአብሔር ሆይ እንደምንከስር፣ እንደምንጎድልብን፣ እንደምናጣ፣ መከናወንን እንደማናገኝ ጌታ እግዚአብሔር ሆይ እያደረገ ለሚነግረን ጠላት ዛሬ ጌታ እግዚአብሔር ሆይ የአንበሶችን አፍ እንደምትዘጋ፣ እግዚአብሔር ሆይ የእሳትን ኃይል እንደምታጠፋ ስለተናገርከን ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ በዳንኤል ሕይወት ውስጥ፣ በአናንያ፣ በአዛርያ፣ በሚሳኤል ሕይወት ውስጥ የሠራ ጌታ ከእኛም ጋር ስላለህ እናከብርሃለን። ከእነሱ በሚሻል ኪዳን ውስጥ ያለነው ጌታ እግዚአብሔር ሆይ፣ ስለዚህ ሁሉ ስምህ ይባረክ። አምላካችንና አባታችን እግዚአብሔር ሆይ፣ እምነታችንን በአንተ እንጂ በሁኔታዎች ላይ እንዳናደርግ እርዳን። እግዚአብሔር ሆይ፣ ዳንኤል የአንበሶችን ጉድጓድ አይቶ እንዳልሰጋ፣ አናንያ፣ አዛርያ፣ ሚሳኤልን ጌታ የእቶኑን እሳት አይተው እንዳልፈሩ ሁሉ እኛም ደግሞ በአንተ ተማምነን እንድንጸና እንድትረዳን እንጸልያለን። እባክህን ጌታ እግዚአብሔር ሆይ ዓይኖቻችንን ከሁኔታዎች ላይ አንሳው።
ዓይኖቻችንን ከነገሮች ላይ አንሳው። ዓይኖቻችን በአንተ ላይ እንዲሆን እንድትረዳን እንጸልያለን። በእምነታችን ጌታ እግዚአብሔር አባታችንና አምላካችን ሆይ፣ እነሆ ጌታ ሆይ፣ መዘጋት የሚገባውን እንድንዘጋ፣ መጥፋት የሚገባውን ኃይል እንድናጠፋ አንተ እንድትረዳን እንጸልያለን። ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስራውን የሰራው ጌታ ሆይ፣ ይህን ያደረገው ጌታ ሆይ፣ በእሱ ተማምነን በእሱ ተደግፈን እንድንኖር እንጂ በፍርሃትና በስጋት እንድንኖር አይደለምና ስለዚህ ሁሉ እናከብረሃለን። አባት ሆይ፣ አንተ ስላለህን ጌታ እግዚአብሔር ሆይ እንጓደዳለን። አንተ ስላለህን እንተማመናለን። ስጋት ቤታችን አይገባም። ፍርሃት ቤታችን አይገባም። ጭንቀት ቤታችን አይገባም። ሰላም ማጣት ቤታችን አይገባም። ሰዎች ምን ያደርጉናል የሚል ስጋት አያገኘንም። አባት ሆይ፣ ስለ ሁሉም እናከብረሃለን። በአንተ ላይ ግን እንጸናለን። እምነታችንን በአንተ ላይ እናደርጋለን። እኔም ይህንን ቃል የምናገርበትን መንፈስንም ቅባትም ስለሰጠኝ አመሰግናለሁ። ወገኖቼም ስለሰሙት መስማት ስምህ ይባረክ። የሰማነው ቃል በእምነት ተዋህዶ ስለሚጠቅመን ሁሉ እናከብረሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
ስለነበረን ጊዜ እግዚአብሔርን እናመሰግናለን። አንድ አጭር ምስክርነት ፍሬ አለኝ ብላለች እና እሷን ምስክርነት ከዚህ በኋላ እንደው በየሳምንቱ ምስክርነት እንሰማለን። ከዚህ እሷ ምስክርነት ከሰማን በኋላ ፕሮግራማችንን እንጨርሳለን። አንድ ሌላ ነገር ምንድን ነው? አታርፍዱ። ዛሬ ማለዳ እንደጸለይ ነው እግዚአብሔርን በፍጹም ነፍሳችን ስንወድ በማለዳ ተነስተን እንመጣለን። የሚያዘገየንን ነገር፣ ነፍሳችን የምትፈልገውን ነገር ሁሉ እንከለክላታለን። ስለዚህ